ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ከሀገር ውጭ የምታደምጡ ደግሞ ለቻናላችን የምታደርጉትን ድጋፍ እንድትቀጥሉ በአክብሮት እየጋበዝን፣ እንግዲህ በእሁድ ሌላኛው ፕሮግራማችን የሚሆነው የአርሴናል እና የቪክተር ጊዮኬሬስ የዝውውር ሂደት እንዲሁም ስለ አዲሱ ፈራሚ ክርስቲያን ማስኬራ የምናነሳው ነጥብ ይኖራል። በእነዚህ ሁለት ጉዳዮች ላይ ትኩረት አድርገን በዚህ ፕሮግራም እንወያያለን። ከዚህ ቀደም ብሎ እንግዲህ የሂጎ ኢኬትኬ ዝውውር ሊጠናቀቅ ከጫፍ መድረሱን እንዲሁም በአሌክሳንደር ኢሳቅ ዙሪያ የተሰማውን አዲስ ጉዳይ፣ በተጨማሪም የማርከስ ራሽፎርድ ወደ ባርሳ የሚያደርገው ዝውውር ዛሬ በይፋ ይጠናቀቃል። ተጫዋቹ ለሕክምና ምርመራ በቀጥታ በቀጣይ 24 ሰዓታት ውስጥ ወደ ካታሎኒያ ባርሳ ተጉዞ እንግዲህ ዝውውሩን ያጠናቅቃል ተብሎ ይጠበቃል እና በአጠቃላይ ስላሉ ወቅታዊ ሁኔታዎች በሁለት ፕሮግራም ከዚህ ቀደም እንግዲህ አንስተን ተወያየን። አሁን እስቲ በሰሞኑን እያነጋገረ የሚገኘው በተለያዩ መረጃዎች የሚወጣው ጉዳይ አሁን ላይ በዝውውር በኩል ዕለታዊና ወቅታዊ ጉዳዮች እንግዲህ ከጊዜ ወደ ጊዜ ይቀያየራሉ። ተጫዋቾች በሚያደርጉበት የዝውውር ሂደት ላይ እንግዲህ ክለብ ከክለብ ጋር ከስምምነት ላይ ደረሰ ሲባል በተጫዋቹ በኩል ያለው ጉዳይ እንደገና ሌላ የድርድር ሂደት ይፈልጋል። በተጨማሪም ደግሞ ሁለቱ ክለቦች ሳይስማሙ ሲቀሩ ተጫዋቹ ዝውውሩ እንዲካሄድ የሚያደርገው ጥረት ይኖራል እና በዝውውር በኩል የሚወጡ መረጃዎች ተለዋዋጭ፣ ተቀያያሪ ናቸው። ሁሌም ዝውውሮች በ24 ሰዓታት ውስጥ በከፍተኛ ሁኔታ የመቀየር እድል አላቸው እና ዝውውሮች ይጠለፋሉ። ትላልቅ ዝውውሮችም ሲጠለፉ ተመልክተናል እና አሁን ላይ የተጠናቀቀ ጉዳይ የሚመስል እንደገና ሊታጠፍ እንደሚችል ደግሞ በተቃራኒው ዘገባዎች ይወጣሉ እና ይሄ ጉዳይ እስከሚጠናቀቅ ድረስ እንግዲህ ያለውን ወቅታዊ መረጃ እየተከታተልን ወደ እናንተ የምናደርስ ነው የሚሆነው። የቪክተር ጊዮኬሬስ ጉዳይ ምንድን ነው ከሰሞኑን እየተሰማ የሚገኝ? በተለይ ያለፉትን 2 ቀናት እየወጣ ያለው መረጃ ቀደም ብሎ ከተጠቆመው ወይም ዝውውሩ ሊጠናቀቅ ከጫፍ መድረሱንና ተጫዋቹ ለሕክምና ምርመራ ወደ ለንደን እንደሚመጣ ነበር ስንሰማ የነበረው። እንደውም ከትናንት በስቲያ የኢኤስፒኤን ፖርቱጋል ባወጣው መረጃ መሰረት ተጫዋቹ ለሕክምና ምርመራ ወደ ለንደን ለመጓዝ ሻንጣዎቹን እያስተካከለ ነው በሚል አንድ ምስል ለቆ ነበር እና የተጫዋቹ ዝውውር መቃረቡን ነበር ስንሰማ የነበረው። አሁን ግን ከወደ ፖርቱጋል የሚወጡ ትላልቅ የዕለታዊ ተነባቢ ጋዜጦች ከዚህ ቀደም በዝውውሩ ላይ የተጨበጠ ጉዳይ ሲያወጡ የነበሩ፣ ለስፖርቲንግ ሊዝበን ቅርብ ነን የሚሉ፣ እዛው ለፖርቱጋል ክለቦች በይበልጥ ቅርብ እንደሆኑ የሚነገርላቸው ትላልቅ የዕለታዊ ጋዜጦች አሁን ላይ ጉዳዩን ደግሞ እየተስተጓጎለ መምጣቱንና ሁለቱ ክለቦች በቀጥታ ድርድሩ ላይ ለመስማማት የሚያደርጉት ጥረት እንግዲህ አሁንም እድገት እንዳላሳየና በዚህ መሀል ደግሞ የተጫዋቹን አባት በከፍተኛ ሁኔታ ቅሬታ ውስጥ በመክተት እስከ ማልቀስ ድረስ መድረሳቸውን ጭምር እየዘገቡ ነው የሚገኙት። አቦላ በፊት በ screen ኣችን ላይ እንደምትመለከቱት ይሄን እንግዲህ እሁድ ጠዋት ያጋራው መረጃ ነው። የተጫዋቹ ዝውውር አለመካሄዱ፣ አለመፋጠኑ የተጫዋቹን ተወካዮች ቤተሰቡን ጭምር በእጅጉ እንዳስከፋና የስፖርቲንግ ሊዝበን ኃላፊዎች በተለይ ዋናው የክለቡ ፕሬዚዳንት እያሳዩ ያሉት የድርድሩን ሂደት የማስተጓጎል፣ ተጫዋቹ በተለይ ከ training ከቡድኑ እስከ መጨረሻ ድረስ በሰጠው ጊዜ ገደብ አለመገኘቱ የስፖርቲንግ ሊዝበን ደጋፊውን፣ አስተዳዳሪዎችን በጣም ያበሳጨ ያስከፋ ይመስላል። አሁን በድርድሩ ላይ ከፍተኛ የሆነ እያንዳንዱን ጥቃቅን ጉዳይ በከፍተኛ ድርድር ነው እየተደራደሩ የሚገኙት እና አሁን ፓኬጁን ከ75 ሚሊዮን ዩሮ ወደ 80 ሚሊዮን ዩሮ ከፍ አድርገውታል። አርሴናል እንግዲህ በ add-ons፣ በ principal ክፍያዎች ተስማምቷል ተብሏል። ይህን ደግሞ እነ ዴቪድ ኦርንስታይን ያረጋገጡት መረጃ ነው። ነገር ግን ሁለቱ ክለቦች ከስምምነት ላይ ሊደርሱ ያልቻሉት አሁንም በተጨማሪ ክፍያ የተጫዋቹ ብቃት ታይቶ ክለቡ የሚጨምረው ክፍያ ላይ እስካሁን ድረስ ስምምነት ላይ መድረስ እንዳልተቻለ ነው ሪከርድም አቦላም እየዘገቡ የሚገኙት። ሁለቱም የፖርቱጋል ተነባቢ ጋዜጦች ደግሞ በቅርበት ከስፖርቲንግ ሊዝበን ጋር እንደሚሰሩና በተለይ የክለቡ ሪፖርተር በአቦላ የሚሰራው አንድሬ ፔሬራ ይባላል። ይሄ ዘጋቢ እንደሚለው ከሆነ እስከ ቅዳሜ ምሽት ድረስ የተደረገው ድርድር ከስምምነት ላይ ሊያበቃቸው አልቻለም። ድርድሮች ቀጥለዋል። ነገር ግን አሁን ተጨማሪ የ2.5 ሚሊዮን ፓውንድ፣ የ3 ሚሊዮን ዩሮ ክፍያ እንዲካተትና ዋስትና እንዲሰጥበት ይፈልጋሉ የስፖርቲንግ ሊዝበን ኃላፊዎች። አርሴናል ደግሞ 8.7 ወደ 7.5 ሚሊዮን ፓውንድ አካባቢ ደግሞ ለተጫዋቹ ተጨማሪ ክፍያውን በዋስትና መልክ ለመክፈል ዝግጁ ነው። ነገር ግን አሁን ላይ ደግሞ በአዲስ መልኩ የቀረበውን ተጨማሪ የክፍያ ሂደት ክለቡ ለመፈጸም ፍቃደኛ አይደለም። በእነዚህ ጉዳዮች ናቸው እንግዲህ እስካሁን ድረስ ዝውውሩ እየተስተጓጎለ የነበረው እና አሁንም ድርድሮች ቀጥለዋል። ነገር ግን በአንዳንድ የኤክስ ገጾች ላይ ይሄ ዝውውር ሊደናቀፍ ይችላል፣ ሊቀር ይችላል የሚሉ ዘገባዎች ሲወጡ ነበርና በዛ ደረጃ እንኳን የዚህ የ add-ons የዝውውር ሂደት ምናልባት የሆነ ተአምር ተፈጥሮ ካልሆነ በቀር በተጨማሪ ክፍያ ላይ ክለቦች ሳይስማሙ ዝውውር ሲቋረጥ በብዛት አልተመለከትንም። ምክንያቱም ዋና በሚሸጥበት ዋጋ ላይ ክለቦች ሳይስማሙ ሲቀሩ ነው ዝውውሮች ሲቋረጡ የምንመለከተው እና አሁን በዋናው ክፍያ ላይ ሁለቱ ክለቦች ተስማምተዋል። ያልተስማሙት በተጨማሪ ክፍያ ነው። ሙሉ ክፍያውን በአንዴ በቀጥታ እንዲከፈላቸው ይፈልጋሉ የስፖርቲንግ ሊዝበን ኃላፊዎች። ይሄ ማለት የተጫዋቹ 54.6 ሚሊዮን ፓውንድ ከተከፈለ በኋላ እንደ ብቃቱ የሚጨመረውን ክፍያ አርሴናል በተለያየ term ሳይሆን በቀጥታ እንዲከፍልና ተጨማሪ 2.5 ሚሊዮን ዩሮ አዲስ በውሉ ላይ እንዲሰፍር ነው የሚፈልጉት። ይሄ ጉዳይ እንግዲህ እያከራከረ ነው የሚገኘው። ሁለቱን ክለቦች ሊያግባባ አልቻለም። አሁን እንግዲህ ሌላኛው አዲስ አርዕስት በዚህ ሳምንት የተከፈተው በዚህ ዙሪያ ነው እና ማርካ እንደሚለው ከሆነ በቅርብ ሳምንት ከኢኤስፒኤን ጋር ያደረገው interview ከአቦላና ሪከርድ ዘገባ፣ በሌላ በኩል ደግሞ የስፔን ሚዲያ ባወጣው ዘገባ በሌኪፕ አማካኝነት የተለቀቀው interview ላይ ለስፖርቲንግ ሊዝበን ያሳየው respect፣ የተለያዩ ጉዳዮች የሊዝበን ኃላፊዎችን አሁንም በጣም ቅሬታ ውስጥ እንደከተተና ይሄን ተጫዋች ለመሸጥ ክለቡ ካለው አቋም እንኳን ፈቀቅ ለማለት ምንም አይነት ፍላጎት አላሳዩም። ከዚህ ቀደምም እንደምታውቁት ተጫዋቹ ከደሞዙ ላይ 2 ሚሊዮን ፓውንድ እዚህ ዝውውር ላይ እንዲካተት፣ በተጨማሪው agent ኡ የሚያገኝ የተጫዋቹ ተወካዮች 10 ሚሊዮን ዩሮ ወደ 8.4 ሚሊዮን ፓውንድ የሚያገኙትን ከዝውውሩ ኮሚሽን ላይ ወደ 68% በመቀነስ ይሄ ዝውውር እንዲፋጠን እነዚህ ሁሉ ቅድመ ሁኔታዎች ሲስተካከሉ ነበር። ነገር ግን አሁንም የሻሽ ክለብ አቋም አልተቀየረም እና አሁንም ድርድሮች እንደቀጠሉ ነው። ነገር ግን ስምምነት ከተፈጸመ ያለፉት 7 ቀናት እንግዲህ በሁለቱ ክለቦች መካከል ስምምነት መፈጸሙ ተረጋግጧል። እስካሁን ድረስ ግን በ term አከፋፈልና በተጨማሪ ክፍያ ላይ አለመስማማታቸው አብዛኛውን የእግር ኳስ ቤተሰብ ግራ አጋብቷል። ምክንያቱም እንዲህ አይነት ዝውውሮች በዚህ ደረጃ ድርድሮች ከፍተኛ ዝውውር ነው፣ ከፍተኛ ገንዘብ ነው የሚከፈለው፣ ትልቅ ዝውውር ነው። ነገር ግን የመጀመሪያ ትልቁን የዋጋ ስምምነት ከፈጸሙ በኋላ የተጨማሪ ክፍያ ላይ እንዲህ አይነት ድርድር በብዛት ተደርጎ አያውቅም። እንዲህ የሰፋ፣ ረጅም ጊዜ የወሰደ፣ ተመሳሳይነት ያለው አቋም በሁለቱም ወገኖች በኩል ታይቶ አይታወቅም። በተለይ በስፖርቲንግ ሊዝበን በኩል። አሁን የዴቪድ ኦርኒስተንን የዛሬ ሳምንቱን ዘገባ መለስ ብላችሁ ብትመለከቱ ሁለቱ ክለቦች በቅድመ ክፍያ በኩል ተስማምተዋል። ስለ ተጨማሪው ክፍያ ደግሞ በቀጣይ ሰዓታት ይደራደራሉ። ይሄ ደግሞ ከስምምነት ላይ እንደሚያበቃቸው ይጠበቃል የሚል ነው። ፋብሪዚዮ ይሄን ጉዳይ እንግዲህ exclusive news ኡን የለቀቀው ዴቪድ ኦርንስታይን ነው። በቅድመ ክፍያ መስማማታቸው፣ በተጨማሪ ክፍያ ላይ ግን ድርድር እንደሚቀር የገለጸው። ፋብሪዚዮ ግን እስካሁን ድረስ ዝውውሩን here we go ለማለት በዋነኝነት ያልፈለገበት ምክንያት ይሄኛው ተጨማሪው ክፍያ በሁለቱ ክለቦች መካከል ስምምነት ላይ ካልተደረሰ ይሄን ዝውውር confirm ለማድረግ በጣም ይቸግራል። ምክንያቱም የስፖርቲንግ ሊዝበን አቋም አሁን የዝውውሩ ዋጋው በአጠቃላይ ፓኬጅ እንደነ አቦላና ሪከርድ ዘገባ ከሆነ ወደ 80 ሚሊዮን ዩሮ ከፍ ብሏል። ወደ 69.5 ሚሊዮን ፓውንድ አካባቢ በድምሩ ማለት ነው። መጀመሪያ ሲነገር የነበረው ወደ 63.5 ሚሊዮን ፓውንድ ነበር። አሁን ተጨማሪ ወደ 5 ሚሊዮን ፓውንድ አርሴናል እንዲከፍል አዲስ term እያንዳንዱን ጉዳይ እንግዲህ ሊዝበኖች በገንዘብ እየቀየሩ ነው። አሰልቺ የሆነ ድርድር እያደረጉ ነው። የፖርቱጋል ጋዜጦች እንደሚሉት ከሆነ ስምምነት ላይ የሚያበቃቸውን እስካሁን የሁለቱ ክለቦች ድርድር እድገት አላሳየም። በዚህ ደግሞ አባትየው ከአርብ ምሽት ጀምሮ ከፍተኛ ቅሬታና ሐዘን ውስጥ ገብተው በማልቀስ ጭምር መከፋታቸውን ገልጸዋል። ነገር ግን የስፖርቲንግ ሊዝበን ኃላፊዎች በዚህ ዙሪያ ምንም አይነት የውሳኔ ለውጥ አላሳዩም። አሁንም እንደነዚህ አይነት ቅድመ ሁኔታዎች ተፈጻሚ ካልሆነ ኮንትራቱን በይፋ እንደማያፈርሱ አቋማቸውን ገልጸዋል። ተጫዋቹ እስካሁን ድረስ ወደ ሊዝበን በየትኛውም መመዘኛ እንደማይመለስና የሊዝበን ኃላፊዎች ክህደት እንደፈጸሙበት አድርጎ የሚናገረው በሚዲያም ከሌኪፕ ጋርም የነበረው interview እና ያ interview ምናልባት ይህን ዝውውር እንዳስተጓጎለ ይጠረጠራል ይላል አቦላ። ያ interview ደግሞ ተጫዋቹ ከአንድ ሳምንት ቀደም ብሎ interview የተለቀቀው ያለፈው ቅዳሜ ነው። ስምምነት ላይ የደረሱት ሁለቱ ክለቦች እሁድ ነው። ተጫዋቹ ደግሞ ያን interview ያደረገው የመጀመሪያው ጭቅጭቅ ሲጀምር ቃል በገባችሁልኝ መሰረት በ60 ሚሊዮን ዩሮ ሲደመር በ10 ሚሊዮን ዩሮ ክፍያ ልቀቁኝ የሚል በ agent ኡ አማካኝነት ያቀረበው ቅሬታ እንግዲህ በስፖርቲንግ ሊዝበን ኃላፊዎች ተቀባይነት አላገኘም። አሁንም ድርድሮች እንደቀጠሉ ነው። በአብዛኛው ግን እንዲህ አይነት ዝውውር ሂደቶች በመጀመሪያ በከፍተኛው ዝውውር ላይ በቅድሚያ በሚከፈለው ዋስትና ባለው የተጫዋቹ ይፋዊ የኮንትራት ማፍረሻ ክፍያው ላይ የተስማሙ ክለቦች በተጨማሪ ክፍያ ላይ ሳይስማሙ ቀርተው ዝውውሮች fail ሲያደርጉ አልተመለከትም። ይሄ ዝውውር ቢንዛዛም ቢስተጓጎልም የመጠናቀቅ እድሉ አሁንም በጣም ሰፊ ነው። ነገር ግን ምንም አይነት እድገት አላሳየም ነው የሚሉት የፖርቱጋል ሚዲያ ዛሬ ይዘው በወጡት ዘገባ መሰረት። እንግዲህ እስከ መጨረሻ ሰዓት ድረስ ያገኘነው መረጃ ይሄን ይመስላል። በዝውውር ሂደት ላይ ምን እንደሚፈጠር አይታወቅም። ይህም ፕሮግራም እያደመጣችሁ ጉዳዮች ተቀይረው ሁለቱ ክለቦች መስማማታቸውን ይፋ ሊያደርጉ ይችላሉ። ድርድሮች እንደቀጠሉ ናቸው የሚለው ዘገባ አሁንም ሊደጋገም ይችላል። ነገር ግን እስከ መጨረሻ ሰዓት ድረስ ምናልባት ከእንግሊዙ ሪፖርተር ከዴቪድ ኦርንስታይን ዘገባዎች እስከሚወጡ ድረስ የዚህን ዝውውር confirmation ከፋብሪዚዮም በበለጠ ስለ confirmation ኑ ከዚህ ሪፖርተር መጠበቅ ያለብን ይመስለናል አሁን ላይ ባለው ሁኔታ። ምክንያቱም ይሄ ዘጋቢ ነው ያለውን ትክክለኛ እውነታ በማስቀመጥ ስለ ዝውውሩ በቂ ማብራሪያ ሊሰጥ የሚችለው። አሁን የመጨረሻውን መረጃ ቀደም ብሎ ይፋ ካደረገበት ሰዓት አንስቶ በጊዮኬሬስ ዝውውር ላይ አንድም መረጃ እስካሁን ድረስ ይሄ ዘጋቢ ይዞ አልወጣም። ፋብሪዚዮ ግን በየቀኑ ስለ ጊዮኬሬስ ዝውውር update የሚያደርገው መረጃ አብዛኛውን ካያችሁ ከሰኞ እስከ ትናንት ምሽት ድረስ ብትመለከቱ ሁሉም መረጃ ተመሳሳይ ነው። ስለዚህ አሁን ለ confirmation የሚሆን በቀጥታ ከክለቦች በሚያገኘው መረጃ ወይም የዝውውር ሂደቱን ከሚመሩ፣ ከሚያከናውኑ ግለሰቦች፣ ተወካዮች፣ ስራ አስኪያጆች በቀጥታ መረጃዎችን ስለሚያገኝ ይሄ የአትሌቲክሱ ሪፖርተር ይዞ በሚወጣው መረጃ ምናልባት በዝውውሩ ላይ ያለውን የታመነ መረጃ ልናገኝ እንችላለን። አሁን ግን ከወደ ፖርቱጋል የሚወጣው መረጃ ይሄ ዝውውር አሁንም ምንም አይነት እድገት እንዳላሳየ፣ ድርድሮች ቀጥለዋል። ነገር ግን አሁንም ሁለቱ ክለቦች ከስምምነት ላይ ለመድረስ አልቻሉም። ሊዝበን ሂሳብ ጭምር የተለያዩ term ኦችን አሳድጎ ወደ 80 ሚሊዮን ዩሮ ክፍያውን ከፍ አድርጓል ነው የሚለው አቦላም እንዲሁም ሪከርድም። ሁለቱም ሚዲያዎች እንግዲህ ይሄን ጉዳይ እያጋሩ ነው የሚገኙት። በቀጣይ ቀናት ውስጥ አንድ ጥርት ያለ መረጃ የምናገኝ ይመስለኛል። ነገር ግን በ54.5 ሚሊዮን ፓውንድ ወደ 63.4 ሚሊዮን ዩሮ የተስማማ ተጫዋች በውል ማፍረሻው ላይ ይህን ክፍያ ለመፈጸም፣ ያውም የሊዝበን ኃላፊዎች እንደሚሉት ከሆነ ይህን ክፍያ አርሴናል በሶስት term ለመክፈል ሁላ ተስማምቷል። አሁን እንደነዚህ አይነት ዝውውር፣ ለምሳሌ የማርቲን ዙቢመንዲን ዝውውር አርሴናል ለማጠናቀቅ ተጨማሪ ክፍያ የመልቀቂያ ዋጋው 51 ሚሊዮን ፓውንድ እንዳለ ሆኖ ተጨማሪ 9 ሚሊዮን ፓውንድ የጨመረበት ዋነኛ ምክንያት ለ term ክፍያ እንዲያመቻቸው፣ የዝውውሩን አጠቃላይ ክፍያ በአንዴ ከከፈሉ ይሄ የ PSR ሕግ ለእንግሊዝ ክለቦች ከባድ ስለሆነ የ term ክፍያውን ያ ክለብ እንዲቀበል ተጨማሪ የቦነስ ክፍያ ለ term እንዲያመቻቸው ለዛ ክለብ ጭማሪ ክፍያ ይከፍላሉ። ከዛም በኋላ የዝውውር ክፍያ እንደ ኮንትራቱ ተቆራርጦ እንዲከፈል እድሎች ይፈጠራሉ። አሁን ለምሳሌ የብራያን ምቤሞን ዝውውር ማንቸስተር ዩናይትድ ብሬንትፎርድ የፈለገውን በአራት የዝውውር መስኮት፣ በየ6 ወሩ በሚከፈተው የዝውውር መስኮት ክፍያው እንዲፈጸም ጠይቀው ነበር። ነገር ግን ዩናይትድ ተጨማሪ ክፍያ ያ ከላይ የተጨመረው መጀመሪያ 70 ሚሊዮን ፓውንድ ፓኬጅ አቅርቦ የተባለውን 71 ሚሊዮን ፓውንድ ዩናይትድ ያደረገው ለአራት ሰፊ የ summer የዝውውር መስኮት የ term ክፍያ እንዲመች የዙቢመንዲ ላይ አርሴናልም እንዳደረገው አርሴናል አሁን በ5 ዓመት ነው የዙቢመንዲን ክፍያ የሚከፍለው ለሪያል ሶሲዳድ ማለት ነው። ካልሆነ release clause ኡን በቀጥታ ለስፔን እግር ኳስ ሄዶ 51 ሚሊዮን ፓውንድ ሙሉ ቼኩን ነው የሚከፍለው። ያ ደግሞ ለዚህ ለ PSR ዘመን ላሉ ክለቦች በጭራሽ የማያመች ፈተና የሆነ የሂሳብ አከፋፈል ስርዓት ነው። አሁን የሊዝበንን term በሶስት term ለመክፈል አርሴናሎች ተስማምተዋል። በተጨማሪ ስለ ቦነስ ክፍያው ይሄን ሁሉ ቅድመ ሁኔታዎች የተጫዋቹ agent bonus ኡ ላይ ያን የሚያክል percent ቀንሶ በተጨማሪ ተጫዋቹ ላይ ከሚያገኘው ደሞዝ ላይ 2 ሚሊዮን ፓውንድ ክለቡ ዝውውሩን እንዲያፋጥን በመቀነስ ሂደቱን ለማፋጠን የተለያዩ ጥረቶች ተደርጓል። ሊዝበን ግን ከአቋሙ ሊቀይር አልቻለም። አሁንም ይህን ዝውውር ፈታኝ በሆነ ሁኔታ እንዲሄድ እያደረጉ ነው እና እንዲህ አይነት የዝውውር ሂደቶች እንግዲህ በስተመጨረሻ መቋጫ እንደሚገኝላቸው ይታወቃል። ግን ድርድሮች አሰልቺ ናቸው። ለምሳሌ የፍሎሪያን ቪርትዝን ዝውውር ብትመለከቱ የመጀመሪያው የሊቨርፑል ጥያቄ ውድቅ ሆነ ተብሎ በአብዛኛው ሚዲያ ተዘግቦ ነበር። ነገር ግን ሊቨርፑል መጀመሪያ ያቀረበ የተባለው 105 ሚሊዮን ፓውንድ ውድቅ አልተደረገም። ሊቨርፑልም 105 ሚሊዮን ፓውንድ አላቀረበም። እንደገና ሶስተኛ ጥያቄ አቅርቧል ሲባል የነበረው 109 ሚሊዮን ፓውንድ ውድቅ ተደርጓል የተባለው ሊቨርፑል ያን ክፍያ አላቀረበም። መጨረሻ ላይ በዴቪድ ኦርንስታይን ዘገባው ሲወጣ ሊቨርፑል መጀመሪያ ያቀረበው 100 ሚሊዮን ፓውንድ በተጨማሪ 16.5 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር፣ የዚህን ያከፋፈል ስርዓትና የተጫዋቹ ቦነስ ክፍያ ሊቨርፑል ካቀረበው ክፍያ ጋር እያስተያዩ እንግዲህ ተጫዋቹ በ2 ዓመት ውስጥ ለምሳሌ ባለንዶር ቢያገኝ፣ በሊቨርፑል ቤት ውጤታማ ነው። ሊቨርፑል ሙሉ ፓኬጁን ያ የ add-ons ኡን 16.5 ሚሊዮን ፓውንድ እንዲከፍል ይገደዳል በኮንትራቱ ላይ የሰፈረው። ይሄ ማለት ደግሞ በአራት የዝውውር term ከሚከፈለው 25 ሚሊዮን ፓውንድ ጋር ተያይዞ አንድ ላይ ወደ 41.5 ሚሊዮን ፓውንድ በቀጥታ በአንድ የዝውውር መስኮት ለመክፈል risk ያለውን ስምምነት ተስማምቶ ነው ያመጣው። አሁን አርሴናሎች እንዲህ አይነት risk ያለውን ኮንትራት መቀበል የፈለጉ አይመስልም እንደ ዘገባው ከሆነ። እንደዚህ አይነት ደግሞ ጠንካራ ስምምነቶች አሉ። አሁን ለምሳሌ ባርሳን ያከሰረው፣ ከፍተኛ ዕዳ ውስጥ እንደከተተ የሚነገረው የኔይማርና የኩቲኒዮ ዝውውር፣ በሊቨርፑል በኩል ካሉ ተወካዮች ውስጥ የማይክል ኤድዋርድ የመደራደር አቅም፣ ኩቲኒዮ ኮንትራቱ ከሊቨርፑል የተሸጠው ኮንትራት እስኪጠናቀቅ ድረስ፣ የፈረመው ኮንትራት እስኪጠናቀቅ ድረስ የባርሳ ንብረት ሆኖ ባሳካቸው ስኬቶች ልክ ለሊቨርፑል የሚከፈለው ቦነስ ባርሳን በጣም ከፍተኛ ኪሳራ ውስጥ ከቶ ነበር። እንዲህ አይነት ጠንካራ ይሄ በክለቦች በኩል ተደራዳሪዎች ሲኖሩ የዝውውር አከፋፈል ስርዓቱን ውስብስብ ያደርጉታል፣ ጠንካራ ያደርጉታል። ይሄ ገዢ ክለብ ትላልቅ risk ኦችን እንዲወስድ ምክንያት ይሆናል እና አንዳንድ ዝውውሮች ላይ እንግዲህ ክለቦች ደፍረው የሚገዙት የኮንትራት አይነት በአብዛኛው ዋጋ ሲያስከፍል እንመለከታለን። ለምሳሌ ዩናይትድ በአንቶኒ ዝውውር ላይ የተስማማው 82 ሚሊዮን ፓውንድ ላይ 44% ኡን ቅድመ ክፍያ ፈጽሟል። ዛሬ ላይ ለገባበት የ PSR ጭንቅ አንደኛው መነሻ ይሄ ነው። 44% ክፍያውን cover አድርጓል። ሪያል ማድሪድ ለኤዲን ሃዛርድ ዝውውር ለቼልሲ 48% ክፍያ ፈጽሟል። ማድሪድ ከዛም በኋላ በስቴዲየም ግንባታ ወቅት ያን ከፍተኛ ብድር በሚወስድበት ጊዜ ይሄ የፋይናንስ ስርዓት ማድሪድን ከፍተኛ ችግር ውስጥ እንዳያስገባ ተሰግቶ ነበር በጊዜው። እና አንዳንድ ክለቦች ትላልቅ ዝውውሮችን ለማካሄድ risk ያለውን ዝውውር ይወስዱና የዛ ዝውውር ድምር ውጤት በኋላ ላይ ይሄ በ FFP እና PSR በሚባል ህጎች ይወጠሩና ክለቦች ጭንቅ ውስጥ ይገባሉ። እና አሁን ላይ በርካታ የኮንትራት የአከፋፈል ስርዓቱ ነው እንግዲህ ውዝግብ ፈጥሮ እስካሁን ድረስ በአጠቃላይ በሁሉም ረገድ ሁለቱ ክለቦች full agreement መፍጠር ያልቻሉት እና ድርድሮች ቀጥለዋል። ያው ከስምምነት ላይ መድረሳቸው የማይቀር ይመስላል። ዋናው ክፍያ ላይ ስለተስማሙ፣ ዋና ክፍያ ላይ የተስማማ ክለብ ደግሞ በተጨማሪ ክፍያ ላይ በዚህ ደረጃ ውስብስብ ይሆናል ተብሎ አልተጠበቀም። በኋላ ላይ እንግዲህ የእነ አንድሬስ ቤርታ በዚህ በትላልቅ የዝውውር መስኮቶች ለረጅም ጊዜ በትላልቅ ዝውውሮች ላይ በመሳተፍ ካካበቱት ልምድ፣ ካላቸው የመደራደር አቅም ስንመለከት እንዲህ አይነት ጉዳዮችን የመፍታት አቅም ስላላቸው ምናልባት ከዚህ ሳምንት ወደ ሁለተኛ ሳምንት ተሻግሮ ወደ ሶስተኛ ሳምንት ይሄ የድርድር ሂደት ይሄዳል ብለን አናስብም። በዚህ በቀጣይ የስራ ቀናት ይህን ዝውውር ይቋጩታል ተብሎ ይጠበቃል። አሁን ግን ድርድሮች ምንም አይነት እድገት አላሳዩም ነው የሚለው የፖርቱጋል ሚዲያ ዘገባ። አንድ ከዚህ ጋር ተያይዞ እንግዲህ ሚካኤል አርቴታን በጣም በእጅጉ ያበሳጨው ጉዳይ በማለት ዴሊ ሚረር አንድ ዘገባ ይዞ ወጥቶ ነበር። ምሽት ላይ እንግዲህ ለእሁድ ለንባብ ከሚቀርቡ ጋዜጦች ውስጥ ይሄ ዴሊ ሚረር ሌላኛው ዘገባ ይዞ ወጥቶ ነበር እና ለአርሴናል ኃላፊዎች ባለፈው June መጨረሻ ለአንድሬስ ቤርታ ጨምሮ ለዚህ የዝውውር ሂደት ኃላፊዎች ሚካኤል አርቴታ አንድ ጉዳይ አሳስቦ ነበር። ወደ ኤዥያ የ pre-season tour በምንጓዝበት ወቅት ከ30 የቡድን አባላት ውስጥ አጥቂው እንዲካተት ትዕዛዝ ሰጥቶ ነበር። ያውም ማናጀር ስለሆነ እንዲህ አይነት ትዕዛዞችን የማስተላለፍ ስልጣን አለው። የሚፈልገው አጥቂ እስከ July 17፣ 18 ቡድኑ ወደ pre-season ጉዞ ከመጀመሩ ቀደም ብሎ አጥቂ በስብስብ ውስጥ እንዲካተት ትዕዛዝ አስተላልፎ ነበር። ይሄ ባለመሆኑ እንግዲህ በክለቡ የዝውውር ቅልጥፍና በተለይ በአጥቂው በኩል ሚካኤል አርቴታ ደስተኛ አይደለም የሚል ዘገባ ይዞ ወጥቷል። ይህን ጉዳይ ከዚህ ቀደምም ስንጠቅስላችሁ ነበር። ቀደም ብሎ ከ pre-season tour ቀደም ብሎ ወደ ኤዥያ ከሚያደርገው፣ አሁን በቀጣይ ሮብ ክለቡ እንግዲህ በሲንጋፖር ጨዋታ አለው ከቶትናም ጋር የለንደን ደርቢ፣ ኒውካስል የተለያዩ ጨዋታዎች አሉት። የቡድኑ አባል ሆኖ እንዲጓዝ ይፈልግ ነበር ሚካኤል አርቴታ። አሁን ማድዌኬን አጠናቀው እንግዲህ ተጫዋቹ በ Club World Cup አምስት ጨዋታ ማድረጉን ተከትሎ እረፍት ተሰጥቶት ከቡድኑ ጋር አልተጓዘም። የሚመጣው አጥቂ እንግዲህ medical ኡን አጠናቆ formality ውን አሟልቶ የተወሰኑ የ timing ክፍተቶች ይፈጠራሉ። ይሄ ጉዳይ እንዲፈጠር ደግሞ አሰልጣኙ በጭራሽ አልፈለግም። አሁን ላይ እንግዲህ 30 የቡድን አባላትን ይዞ ትናንትና እንደተመለከታችሁት አርሴናል ከለንደን ወደ ኤዥያ ጉዞውን ጀምሯል። ይሄ ጉዳይ እንግዲህ ሚካኤል አርቴታ ማበሳጨቱን ዴሊ ሚረር እሁድ ይዞ በሚወጣው እትም ውስጥ አንዱን አምድ በማድሩክ አማካኝነት ይሄን ዘገባ አጋርቷል እና የዚህ የአጥቂ ጉዳይ እንግዲህ አሁንም ማጨቃጨቁን አልቀርም። አርሴናል እንግዲህ ወደ አምስት ተጫዋቾችን አጠናቋል። አሁን ላይ ኬፓ አሪዛባላጋን፣ ክርስቲያን ኖርጋርድን፣ ክሪስቲያን ሞስኬራን፣ እንዲሁም የክርስቲያን ሞስኬራን ጉዳይ ወደ በኋላ አንዳንድ ነጥቦች እናነሳለን። ማርቲን ዙቢመንዲን፣ ኖኒ ማዱዌኬን እነዚህን ተጫዋቾች አጠናቆ የክለቡን X factor ግን ለምን በዚህ ደረጃ ዝውውሩ እንደዘገየ በሚል ነው ጥያቄ የተነሳው። እንደውም ከትናንት በስቲያ በነበረው የ confirmation ቀን የአርሴናል የዋና የኤክስ ገጽ ኖኒ ማዱዌኬን ዝውውር ይፋ ለማድረግ በአጋጣሚ በተፈጠረ የቴክኒክ ስህተት ክርስቲያን ሞስኬራን ነበር post ያደረጉት ኖኒ ማዱዌኬ ብለው እና post ኡ ዘገየ አየር ላይ ወደ 15 16 ደቂቃ ያክል። በቡድኑ የኤክስ channel official page ላይ ነው እንግዲህ ኖኒ ማዱዌኬ በሚል ጽሁፍ ክርስቲያን ሞስኬራን በቀጥታ ከ medical ኡን አጠናቆ interview ሲያደርግ የነበረበትን ፎቶ እና አርሴናል የማድዌኬን ይፋ ለማድረግ የሞስኬራን ዝውውሩን ማጠናቀቁንና ይሄ የ interview ለቪዲዮ shoot የሚቀርቡ interview ዎች ገና እየተቀረጹ ያሉበትን ምስል ነው እንግዲህ ክለቡ በዋና ፔጁ ላይ የለቀቀው። ከዛን ከ16 ነው ከ15 ደቂቃ በኋላ በድጋሚ ያን post አጥፍተው የማድዌኬን ነበር የለቀቁትና አርሴናል ሳይታወቅ ክለቡ ራሱ confirm አደረገ። በያዘው schedule መሰረት ነው እንግዲህ ክለቡ ራሱ confirm የሚያደርገው፣ ግን ቀደም ብሎ የሞስኬራን ዝውውር ማጠናቀቁን ካሰበበት ቀን ቀደም ብሎ ይፋ አደረገ በሚል በ social media ጉዳይ መነጋገሪያ ርዕስ ተፈጥሮ ነበር እና ይሄ ተጫዋች በአርሴናል ቤት መፈረሙ ብዙ እያነጋገረ ነው የሚገኘው። በተለይ የወደፊቱ ራፋኤል ቫራን በሚል አዲስ ስም እየተሰጠው ነው። ከተጫዋቹ አጨዋወት፣ ከተክለ ሰውነቱ፣ በተለይ በሜዳ ውስጥ ከሚያሳየው ከእድሜው በላይ አንዳንድ technical ጉዳዮችን መብሰሉን የተመለከቱ ሪፖርተሮች ይህን ተጫዋች በጣም ከፍተኛ ሙገሳ እያቀረቡ ነው የሚገኙት። ጆን ሄሬራ ይባላል፣ የስፔን ሚዲያ ሪፖርተር ነው እና ይሄ ዘጋቢ ከ Transfermarkt ሰራተኞች ጋር አንድ interview ቆይታ አድርጎ ነው በጋዜጠኞች ጋር እና በአምስቱ ትላልቅ ሊጎች በዚህን ሰዓት ከሚገኙ ከ21 ዓመትና ከዛ በታች ከሆኑ center back ኦች በአጭር ዓመት ውስጥ በትልቅ quality ና standard ደረጃ ሊያገለግል የሚችል ምርጥ እምቅ ብቃት ያለው ተጫዋች ክርስቲያን ሞስኬራ ነው በሚል ባለፈው የፈረንጆች February ወር ላይ ከዚህ company ጋር ባደረገው interview ገልጾ ነበር እና ከዚህ ቀደም የአትሌቲኮ ማድሪድ ኃላፊዎች ይህን ተጫዋች ለማዘዋወር በእጅጉ ይፈልጉ ነበር። ተጫዋቹ ግን በተረጋጋ ሁኔታ ውሳኔዎችን የሚመጡ offer ኦችን መመልከት መርጦ ነበር እና አሁን ላይ የሚካኤል አርቴታ ቡድን ይሄን ማስፈረሙን ከዚህ ሪፖርተር ጋር በቀጥታ በዕለቱ በዛም ወቅት ያቀረበውን stat ና አንዳንድ የተጫዋቹን እድገት አገናኝተው እየዘገቡ ነው የሚገኙት። ለምሳሌ በ2023 24 የውድድር ዓመት ተጫዋቹ 84% በግራው የሜዳ ክፍል በቀኝ እግሩ ነው የተጫወተው። በግራው የመሀል የሜዳ ክፍል center back ሆኖ በግራው position ላይ፣ በተጠናቀቀው የውድድር ዓመት ደግሞ 65% የተጫወተው በቀኝ ሳሊባ በሚጫወትበት ቦታ ላይ ነው እና በሁለቱም የተከላካይ አማራጭ ከየትኛውም defender ጋር ከግራ እግርም ከቀኝ እግርም ተጫዋች ጋር በጋራ ተጣምሮ መጫወት ይችላል። በቡድን ውስጥ ከሚታዩ የቡድን እንቅስቃሴ ውስጥ አሁን ከቫሌንሺያ ጨዋታ በመነሳት ይሄ ሪፖርተር በጊዜው ያነሳው አንድ ትልቅ ነጥብ አለ። ከቫራን ጋር ያነጻጸረበት ካርቫሃል እና ማርሴሎ በ overlap ቴክኒካቸው ከዲማሪያና ክርስቲያኖ ሮናልዶ ጀርባ በማጥቃቱ በኩል ከፍተኛ መመላለስ እዛ ኮሪደር ላይ ያሳያሉ። በተለይ በማጥቃቱ ሁለቱ fullback ኦች እና ክለቡ በመልሶ ማጥቃት በሚጋለጥበት ወቅት ቫራን በካርሎ አንቸሎቲ ጊዜ የአንደኛውን የሜዳ ክፍል ራሞስ ወደ የትኛውም ወደ ግራውም ወደ ቀኝ team ኡ ሲጠቃ ማለት ነው ከሚይዙት position በመልቀቅ ኳሱን ለማስጣል በሚደረገው ጥረት ላይ ሰፊውን የሜዳ ክፍል በመሸፈን የመከላከል structure ኡን የሚጠብቀው ራፋኤል ቫራን ነው ይላል። ራሞስ ሰፊውን የሜዳ ክፍል በአብዛኛው ሸፍኖ የመከላከል አቅሙ ደካማ ነው በማለት ያነሳል። እና አሁን ክሪስቲያን ሞስኬራ ውስጥ የማየው ትልቁ ቴክኒክ ቡድኑ በመልሶ ማጥቃት ቫሌንሺያ ሲጠቃ ይሄ ተጫዋች cover የሚያደርግበት area በወቅቱ ቫራን ገና ወደ class እየመጣ በነበረበት ወቅት የሚያሳየውን አይነት ቴክኒክ እዚህ ተጫዋች ላይ ይመለከታሉ በማለት እንግዲህ የተጫዋቹን እድገት ብቃት ከፍ ባለ ደረጃ ይሄ ዘጋቢ ያነሳል። ከዚህ ቴክኒኩና ከዚህ ብቃቱ በመነሳት እና ተጫዋቹ ለ2 የውድድር ዓመት በሊጉ ማድረግ ካለበት ጨዋታ ውስጥ 91 እና 92% ጨዋታዎችን አድርጓል። 2023 2024 የውድድር ዓመት 36 ጨዋታ፣ አምና 37 ጨዋታ እና የ consistency ችግር እንደሌለበት፣ በአካል ብቃት ብቁ እንደሆነ፣ የጤንነቱ ጉዳይ አሳሳቢ እንዳልሆነና እስካሁን ድረስ በተጫዋቹ እድገት ላይ ጠንካራ ጉዳት የተባለው ለ4 ሳምንት ያጋጠመው በተጋጣሚ ተጫዋች የደረሰበት የቁርጭምጭሚት ጉዳት ብቻ እንደሆነ ይሄ Transfermarkt የዚህ ጋዜጠኛ interview ላይ ይጠቀሳል። እና አርሴናል ትልቅ አቅም ያለውን center back፣ ለሁለቱም center back ኦች bench መሆን የሚችል፣ ቡድኑ ደግሞ በተሻለ ሁኔታ የመከላከል አቅሙን ማሳደግ ከፈለገም right back ም left back ም ሆኖ መጫወት እንደሚችል ካለው አቅም አንጻር በማንሳት እንግዲህ አርሴናሎች ጥሩ የወደፊት ተጫዋች የሚሆን ምርጥ ወጣት ስፔናዊ center back ማስፈረማቸውን እንግዲህ አያይዞ ያነሳል። የተጫዋቹ confirmation ዛሬ እሁድ እንደሚደረግ ነው የሚጠበቀው። ተጨማሪ አዳዲስ መረጃዎች ካሉ ደግሞ ወደ እናንተ ጊዜና ሰዓታችንን ጠብቀን ይዘንላችሁ ምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። ሰላም ቆዩ።